እየተስፋፋ እየበዛ መሄዱ እየታወቀ የአማራ ተወላጆችን ብቻ ነጥሎ መሳሪያ ማስፈታታቸው እንደ አንድ ችግር መያዝ አለበት ብዬ አስባለሁ። ስለዚህ የአማራ ተወላጆችን ነጥሎ ትጥቅ ማስፈታቱ፣ አገሪቱ ሰላም ባልሆነችበት ሁኔታ ላይ ትጥቅ ማስፈታቱ አንዱ የችግር ማሳያ ነው ብዬ ስላሰብኩ ነው። ሌላኛው ሀገራዊ የሀዘን ቀን አለመታወጁ የችግሩን ክብደት ቦታ ለመስጠት ስለሆነ የሀዘን ቀን አለመታወጁ ሌላኛው የችግሩ አንዱ ማሳያ ነው። ወይም መንግስት ለችግሩ ምን ያህል ስላለ እንደሆነና emphasis እንዳልሰጠው፣ የአማራ ሞት ምናልባትም ቀጣይነት ያለው መሆኑ፣ መንግስት በአደባባይ ነገም ሌላ ቦታ ሌላ ቦታ እንዲህ አይነት ትንኮሳ ወይም እንዲህ አይነት የዘር ማጥፋት ሊከሰት እንደሚችል፣ በተለይ ደግሞ አዲስ አበባ ላይ በአደባባይ መንግስት አገሪቱን እመራታለሁ ያለ መንግስት ይሄን መናገሩ አንደኛው ሌላ ትልቅ ችግር ነው ብዬ አስባለሁ። የእርስ በርስና ምናልባትም ቅስቀሳ ነው ብዬ ነው የማስበው። ድክመት ለዓለም አደባባይ በበቂ ሁኔታ እየተነገረ ነው፣ ግን በበቂ ሁኔታ እየተነገረ ነው ብዬ አላስብም። ልክ ትግሬዎች እየወረሩ እየወረሩ አማራ ምድር ውስጥ ሆነው አማራን እየገደሉት፣ የአማራን እናት የአማራን ሕፃን እየደፈሩ፣ የአማራን ንብረት እያወደሙ ከሚሆነው በታች ነው እየሞትን እያሳየን ያለ ነው እና ይሄኛው አንደኛው ድክመት ተብሎ ቢያዝ የሚል ሀሳብ አለ። ሌላኛው ምናልባት እንደ ድክመት የታጠቁ ኃይሎች የታጠቁትን መሳሪያ እንኳ forged መሳሪያ ማረክን እያሉ እያሳዩ፣ ገደልን እያሉ በአደባባይ እየተናገሩ ግን እውነታው ሌላ ስለሆነ ህዝቡን የማዘናጋት ነገር፣ የአማራን ህዝብ የማዘናጋት ነገር፣ በተለያየ ክልል ያለውን የአማራ ህዝብ እያዘናጉ እነሱን ደግሞ የሚደግፍ በሚመስል መልኩ የሚያደርጉት ስራ ሌላኛው ምናልባትም ስጋትም ብለን እናየዋለን። ስጋት ወደፊት በዚህ ከቀጠለ አስቸጋሪ ሊሆን ይችላል ብዬ አስባለሁ። መፍትሄ ምናልባት የህገ መንግስት ጉዳይ እንደ መፍትሄ፣ የአማራ ህዝብ የዘር እልቂት አንደኛውና መሰረታዊ ነገሩ የክልሎች እና የፌዴራል ህገ መንግስት ነው። ስለዚህ ህገ መንግስቱን የመንግስት የፌዴራልንም የክልልንም ሰብስቦ የሆነ ቦታ ላይ አስቀምጦ ወይ በአዲስ አዲስ እስከሚዋቀር ድረስ በሆነ ቻርተር የሚቋቋምበት ነገር ካልተመሰረተ አስቸጋሪ ነው የሚሆነው። ልጨርስ ነው። መንግስት የታጠቁ ኃይሎችን አፋጣኝ እርምጃ ቢወስድ እንደ መፍትሄ፣ ክልሎች የፌዴራል መንግስትን አስጨንቆ የመያዝ እና የመተባበር ነገር ቢኖር እንደ መፍትሄ፣ ከመምህራን ወይም አሚን ከምሁራን ለሰብአዊ መብት ተሟጋቾች እና የዘር ጨፍጫፊዎች ተሳታፊዎችን፣ በዚህ ተሳታፊዎችን መንግስትን ጨምሮ፣ የፌዴራል መንግስትን ጨምሮ እና የኦህዴድ መንግስት ለዘር እያጠፉ ስለሆነ ለሚመለከተው የዓለም መንግስት የሰብአዊ መብት ተሟጋች መክሰስ መቻል፣ ፍርድ ቤት ማቆም መቻል፣ እስከዚህ ድረስ መሄድ አለበት ብዬ አስባለሁ። ከምሁራን የሚጠበቅ ከሚለው ላይ ምናልባት የስጋት አንደኛው የስጋት የታጠቁ ኃይሎች በተለይ ደግሞ አሸባሪ የሚባሉት ጸረ አማሮች አንደኛው የአማራ አሁን ላይ ያለው የእልቂት የዘር መጥፋት ቀጣይነት ሊኖረው ስለሚችል አፋጣኝ መልስ ያስፈልገዋል ብዬ አስባለሁ።